በሐዘን በደስታም ሆነ የተለያዩ ሃይማኖታዊ፣ ባህላዊና ማህበራዊ ስርዓቶችን በጋራና በአብሮነት ለማክበር የመገናኛ ስፍራዎች አስፈላጊነት አያጠያይቅም። ታዲያ እነዚህ የጋራ የመሰባሰቢያ ሀሳብንም የመለዋወጫ ብሎም ሐዘን ደስታችንን የምንጋራባቸው ቦታዎች እንዲኖሩንና ትላንትን አልፈው ዛሬም ላይ እንዲያገለግሉን ማህበረሰቡ ባዳበረው ባህል፣ ልማድና ወግ ተጠብቀው መቆየት አለባቸው። እኛም ይህ ልማድ ምን ይመስላል ስንል የሁለት መንደሮችን ወግ ወደ እናንተ ልናደርስ ወደድን። የአዲስ አበባ ጣሊያን ሰፈርና የጉራጌ ዞን ጉመር ወረዳ።
ጣሊያን ሰፈር እኔ ያልረገጥኩበት ሰፈር የለም። ከሰፈሮቹ ሁሉ ለእኔ ይለያል ጣሊያን ሰፈር። ፍቅር፣ ከዚህ በላይ ፍቅር ያለው ሰፈር እኔ አይቼም የትም ሰምቼ አላውቅም። እዚህ ከየት መጣሽ፣ ማነሽ፣ ምንድነሽ፣ ብሔር ወይም የሌላ ሰፈር ልጅ ምናምን ተብሎ የሚቆጠርበት ሰፈር አይደለም። ማንም ይምጣ ይበላል፣ ይጠጣል፣ መኖር ካለበት ይኖራል በፍቅር። እንኳን ሰዎቻችን ቤታችንን በፍቅር ነው የሚኖሩት፣ ተደጋግፈው ተደጋግፈው ማለት ነው። እና ይህን ይመስላል ጣሊያን ሰፈር።
ጣሊያን ሰፈር በትዳር በ82 ዓመተ ምህረት ነው የመጣሁት። እስከዛ ድረስ ስኖር ጣሊያን ሰፈር ውስጥ በጣም በጥሩ ሁኔታና በማህበራዊ ኑሮ በፍቅር በጣም በመተሳሰብና በመረዳዳት ነበር የምንኖረው። አሁን ግን ያው የሰፈሩም ጥበት ሰውም ከየአካባቢው እየተቀየረ በኮንዶሚኒየም በለውጥ ምክንያት እየተቀየረ ሲመጣ ሁሉ ነገር ተቀየረ፣ ኑሮም ተወደደ። ስለዚህ አሁን በቃ ጣሊያን ሰፈር ምንም እንደ በፊቱ አይደለችም። በጣም በተጨናነቀ ሁኔታ ነው የምትኖረው።
ጣሊያን ሰፈር ተወልጄ ያደግኩበት ነው። ዛሬ እንደዚህ ህዝብ ሳይበዛ በፊት፣ ብዙ መጨናነቅ ሳይኖር በፊት ሰው ከአሁኑ ይልቅ በፊት በማህበራዊ ኑሮ ብዙ የሚገናኝ ነበር። አሁን ግን ያለው ሁኔታ የድሮም ሁኔታ ሰዎችን አራርቋቸዋል። ብዙ እንትን አይሉም እና ሰፈሩ ግን እርስ በርሱ ይዋደዳል። በሀዘን መሆን በደስታ ይገናኛል እና በዛ ሁኔታ ላይ ነው እንትን ያሉት።
ጀፎረ ማለት ያው የቀድሞ አባቶቻችን ያለምንም ትምህርት ሳይኖራቸው፣ ምህንድስና እውቀት ሳይኖራቸው በራሳቸው እውቀትና ጥበብ ያስቀመጡት የገጠር አውራ መንገድ ማለት ነው።
ጀፎሮ ማለት ያው አንደኛ ብዙ ውይይት ባለ ጊዜ መሰብሰቢያ ነው። ልክ አሁን እንደ ከተማ ስናይ አሁን አዳራሽ አለ። ያው የዚህ የአርሶ አደር አዳራሹ የጀፎሮ ነው።
ባህላዊ ከሰው ሰራሽ ቅርሶች ማለት እንችላለሁ መካከል ጀፎረ አንዱ ነው። እንግዲህ ምናልባት ጀፎረ በዚህ ጊዜ ተጀመረ ማለት አይቻልም፣ ግን በጣም ሩቅ ጊዜ እንደነበረ የሚያስታውሱ የማህበረሰቡ ክንዋኔዎች አሉ። ማህበረሰቡ እነዚህ ባህላዊ እንዲሁም ደግሞ ማህበራዊ እሴቶችን የሚገልጽባቸው ስለሆኑ ከዛ ጋር በጣም የተቆራኙ በመሆናቸው ረጅም ጊዜ እንዳስቆጠረ መናገር ይቻላል። ምናልባት አንዳንዶች በ15ኛው፣ በ14ኛው፣ በ16ኛው ክፍለ ዘመን ተጀመረ ብለው የሚያስቡ አሉ። ከዛም በፊት ሊሆን እንደሚችል ግን ይገመታል። ምክንያቱም ያለው ማህበራዊ ግንኙነትና እዛ ላይ የሚተገበረው ማህበራዊ ክንዋኔ ስትመለከቺ ረጅም ጊዜ ያስቆጠረ ነው።
ስፋቱ ከ80 እስከ 150 ሜትር በአማካይ ማለት ነው ይደርሳል። ቁመቱ ደግሞ የሆነ ገደል ካልመለሰው በስተቀር ወይም ወንዝ ነገር ካልመለሰው በስተቀር ይቀጥላል ማለት ነው። ወረዳ ከወረዳ የሚያገናኝ፣ ቀበሌ ከቀበሌ የሚያገናኝ ነው ርዝመቱ።
ከዚህ በፊት እንግዲህ ከልጅነቴ ጀምሮ ይሄ ግቢ ሰፊ ግቢ ነበር እና ሜዳ ነበር። እንደ ይሄ ሁሉ ቤት እንደዚህ የተጨናነቀ አልነበረም እና ለሀዘንም ሆነ ለደስታ እዚህ ቦታ ላይ ነበር ዳስ የሚጣለው። አሁን ግን እንደምታዩት ቤቶች በሙሉ ተሰርተው ያለችው area ቦታ ይህች ብቻ ነች። ስለዚህ ዳስም ለሀዘንም ሆነ ለደስታም ሆነ ዳስ የሚጣለው እዚሁ አካባቢ ነው። ሌላ ቦታ የለንም። ያ ነው እንግዲህ ትልቁ ችግራችን። ደግሞ የቦታ ችግር አለ። አሁን
እዚች ጋር የከብት ቤት ነበር በፊት፣ ከዛሬ 10 15 ዓመት በፊት የከብት ቤት ነበር። የከብት ቤቱ ከፈረሰ በኋላ ግን ልጆች እየገቡ ይጫወቱበት ነበር። አንዳንድ ማህበራዊ ህይወት ምናምን ነገር ሲኖር እዚች ቦታ ላይ እንደሚሆን እንደሚሆን ተጠጋግተን እንተሻሽባት ነበር። አሁን ግን ያ ሁላ ነገር ቀርቷል። መሬት ባንክ መሬቱ የኛ ይዞታ ነው ስላለ ማንም ወደዚህ ውስጥ ወደ ውስጥ ገብቶ የሚጫወትም የለም። ልክ እንደ ድሯችን እኛም ገብተን የምናደርገው ነገር የለም።
ስለዚህ ይህን ይመስላል እንግዲህ ህይወታችን።
በእኔ በአባቴ ጊዜ ድሮ ይህ ጀፎሩ እንደዚህ አልነበረም። ከዛ በኋላ የነበረው አባቶቻችን ውይይት አድርገው ጀፎሩ የማስፋት ስራ እንስራ በሚል ብዙ ታሳቢ አድርገው፣ ታሳቢ ያደረጉበት ምክንያት አንደኛው ለቅሶ ባለ ጊዜ ለመቀመጫ እንዲመች፣ እንዲሁም ሰርግ ባለ ሰዓት ለሰርግ እንዲመች፣ ሌላው ደግሞ እሳት አደጋ ባለ ሰዓት ግራና ቀኝ እሳት አደጋ እንዳይጋለጽ፣ ህዝቡ እንዳይጠቀም ማለት የጀፎር ስፋትን አስፍተውታል። ሆኖም ግን አርኪ አልነበረም። በመቀጠል አንድ 10 ዓመት ከቆዩ በኋላ መልሰው የማስፋት ስራ ተሰራ።
በቃ ይሄ ጀፎሮ ያሰፋነው እኛ ሸንጎ ልንቀመጥበት፣ ልጆች ሊጫወቱበት፣ የሞተ ሰው ካለ ደግሞ ከውጭ የሚመጣ በፈረስ ተቀምጦ ሲመጣ እንዳይጠበው በመሃል ለክተን፣ በዘንግ ለክተን ወዲህ ወዲያም በእኩል ተለክቶ በመሃል ድንጋይ ተጨምሯል። አንዱ አልፎ እንዳይወጣ፣ አልፎ ከወጣ በድር ዳኛ ይቀጣል።
እዚች area ላይ ቢያንስ በትንሹ በትንሹ ሳንቆጥር 45 ወይም 50 አባወራ ይኖራል። ከነዚህን እንደ ኢትዮጵያ ቤተሰብ ቁጥር ስንወስድ ልጅ አለ፣ የልጅ ልጅም ጭምር የሚኖርበት መንደር ነው። ቀደም ሲል እዚህ አካባቢ ያለን ማህበራዊ ህይወታችን አሁንም የተበላሸ ነገር የለውም። ማህበራዊ ህይወታችን እንዳለ ነው። ግን ልክ እንደ በፊቱ ለድንኳን መጣያ፣ ለሌላ ለኳስ መጫወቻ ምናምን የሚሆኑ ነገሮች የሉንም። አሁን ያው እንደምታየው ትምህርት ቤቱም እንትን ብሏል፣ ሜዳ ተሰርቶበታል። ለጥሩ ነገር ቢሆንም፣ ጥሩ ነገር ቢቆምም ለተማሪዎችም ሜዳ አልቀረላቸውም። ለምን? ተማሪዎቹ የሚጫወቱት ኮብልስቶን ድንጋይ ላይ ነው። ድንጋይ ላይ ተጫውቶ ልጅ ምን አይነት ኳስ ተጫዋች ነው የሚሆነው?
ለቅሶም ሰርግም ቢኖር ከአንድ ቦታ ወደ አንድ ቦታ እየሄድን ትንሽ ሰፋ ያለች ድንኳን ምናምን መጣያ ተፈልጎ ነው እንጂ ሌላ ምንም የሚያረካ ነገር የለም።
ጀፎረን ለተመለከተ ሰው በየትኛው አርክቴክት በየትኛው ዲዛይነር የተሰራ ብሎ የሚያስንቅ አይነት ነው። እንግዲህ አባቶቻችን ምንም አይነት የሂሳብ እውቀት ሳይኖራቸው ያንን አስተካክለው መስመሩን ይዘው እንደዛ አይነት የምህንድስና ጥበብ reflect ያደረጉበት ነው እና አንዳንዴ እውነት ሂሳብ አባቶቻችን አያውቁም ወይ የሚለው ነገር ትንሽ መጠየቅ ያስፈልጋል። ምክንያቱም የጎጆ ቤቶችን አሰራር ስትመለከች perfect የሆነ cone ነው። እንዴት አድርገው cone ን አመጡ? ለምንድን ነው cone እንዲሆን ያደረጉት? ቤት ውስጥ ካለው ከሙቀት ጋር፣ ከውጭ ካለው ከቅዝቃዜ ጋር፣ ውጭ ሲሞቅ ውስጡ ሲቀዘቅዝ ያንን እንዴት አድርገው ነው metabolize ያደረጉት የሚለውን ነገር ስትመለከች የእነዚህ ሰዎች እውቀት እውነት እንደው አልተማሩም የሚያሰኝ ነው የሚሆነውና የጀፎሮም ጥበብ ከዛ ጋር የሚያያዝ ነው።
የዥርዳን የሚባል ነገር አለ በጉራጌ ማለት ነው። በአማርኛ ያው የመሬት ልኬት ዳኛ እንደማለት ነው። ስለዚህ እሱን ለክተው ሲያስቀምጡ መጀመሪያ ደንብና ስርዓት አስቀምጠው ነው።
አንድ የገፋ ካለ ይቀጣል። ቅጣት አስቀምጠን ይቀጣል። የሚገፋም ሰው አይኖርም። ይኸው አጥር በድንበሩ ትንሽ አልፎ ከወጣ ቅጣት አለ፣ ይቀጣል።
አንድ ሰው ጀፎረን አልፎ መምጣት አይችልም። ምክንያቱም ማህበረሰብ ያስቀምጠው ቃል ኪዳን አለ ወይም ጉርዳ አለ፣ ያ ይከለክለዋል። ወደ ሌላም ሰው ድንበር አይሻገርም። ቅየ የሚባሉ አሉ፣ በድንጋይ የሚሰሩ እነዛ ከለላዎች ናቸው የሚሆኑት። እነዛ ከለላዎች በማህበረሰቡ ማንነት ውስጥ ገብተው የተቀረጹ ናቸው። ስለዚህ ያንን ማህበረሰብ የሚወስኑት ናቸው። ቃል ኪዳን የተጻፈ ነገር የለውም። ያንን ቢያጠፋ እስር ቤት የሚገባ ነገር የለውም። ነገር ግን ማህበረሰቡ ራሱ የሰጠው ነገር ስለሆነ እንደገናም ደግሞ የሚያሳድርበት ተጽዕኖ ከፍተኛ ስለሆነ ማግለል ከባድ ነው። ማግለል ድረስ ስላለው ያንን ጠብቆ የሚኖር ነው።
በተለይ መስቀልን በዓል ምክንያት በማድረግ ሰፈሩ ወጣቶች በጣም ይተባበራሉ፣ በጣም ይተባበራሉ። እና እዚህ መንገድ ላይ ስትመጡ የምታዩት አንድ አስፋልት መንገድ አለ። እዛ አስፋልት ላይ ወንበር ወጥቶ ትንሽ ድንኳን ነገር ተደርጋ እዛ ህብረተሰቡን ሲያስተናግዱበት ያመሻሉ። ስነ ስርዓቱ የሚካሄደው እዛ አካባቢ ነው። ሌላ ቦታ ግን ሰፊ አካባቢ የለም። እዛች ቦታ ላይ መኪናም ቆሞ በዛን ቀን መኪና በዛ በኩል አልፍ ለስነ ስርዓቱ ሲባል ይዘጋል። እንግዲህ ትራንስፖርትን ያህል መንገድ ተዘግቶ የሚካሄድ ነገር ነው። ይሄ ሁሉ የቦታ መጥፋት ነው።
የተለያየ እድሮች አሉ። ሁላችንም እዚህ ጋር ያለነው ሰዎች አንድ እድር ላይ አይደለም ያለነው። እድሩ በወር ያው በየወሩ ማንኛውም እንደሚያደርገው ማህበራዊ ህይወት ክፍያ እንፈጽማለን። በዛ መሰረት መስተናገድ ካለብንም በለቅሶም በሰርግም መስተናገድ ካለብን ልክ በእንደዚህ አይነት መንገድ ነው የምንስተናገደው። የመሰብሰቢያ ቦታችን በየቦታው ነው። በየቦታው እንግዲህ ይሄ ነው የምንለው ቦታ የለንም ልንቀመጥበት ማለት ነው።
ምናልባት ማህበራዊ ፋይዳም ጭምር አለው ጀፎረ ማለት ነው። አንደኛ ያው ለጥሩም ለመጥፎም ነገር ይጠቀሙታል። አንደኛ እንደ ሸንጎ የሚቀመጡበት ነው ሽማግሌዎች። ምክንያቱም የተለያየ ነገር ሲኖር በደም ጉዳይ የተለያየ ሰው ሲሞት በዚህ መልኩ ነው መዳኘት ያለበት፣ መስተካከል አለበት ብሎ ታዋቂ ታዋቂ ሽማግሌዎች የጆካም ጭምር አሁን እዚህ እኛው ጀፎረ ላይ የለም እንጂ እንደ ዋርካ ጥሩ ጥሩ ጽዶች ያሉበት መንደር አለ። ያው መኪና ያስገባን በሚል ነው ወደዚህ የመጣ ነውና መሀል ላይ እንደ ዋርካ የተቀመጡ ዛፎች አሉ፣ መሰብሰቢያ ቦታ ማለት ነው። ስለዚህ እዚህ አካባቢ ላይ ከተቀመጡ በኋላ የተለያየ ማህበራዊ ጉዳይ ይነጋገሩበታል ማለት ነው፣ እዛ አካባቢ ማለት ነው።
የተለያዩ አይነት ማህበራዊና እንዲሁም ደግሞ ተፈጥሯዊ ሂደቶች ይካሄዱበታል። እናቶች ለምሳሌ በተለይ በተለይ ወደዚህ ወደ ሰባት ቤት አካባቢ መንደርን ማንጻት ወይም ደግሞ የጀፈሬ የሚባል ነበር። ያንን የሚያካሂዱት የተወሰኑ እናቶች ይወጡና ውጭ ነው ከሰዓት ይጀምራሉ። ውጭ ዳፓ የሚባል አለ፣ ወይም ደግሞ ቆጮ በወፍራሙ ተጋግሮ የሚሰራ ዝማሞጃ ተሰርተው እዛ ቁጭ ብለው በልተው እንዲሁም ደግሞ ለመናፍስት ሰጥተው ሰፈሩን ቀድሰው ይገቡበታል። ይህንን የሚያከናውኑት ጀፎረ ላይ ነው።
የተለያዩ የዚህ አካባቢ ተወላጆች ጭምር ለሰርግ በሚመጡበት ሰዓት ግቢ ይጠባል የመሳሰሉ ነገር የሚሉት ነገር አይኖርም። የጋራ ነው ማለት ነው። እዚህ ላይ የራሳቸውን ፕሮግራም ያስኬዳሉ ማለት የጋራ ነው ማለት ነው። ማህበራዊ ፋይዳው የተለያየ ስራዎች ይሰራሉ። ለምሳሌ ማሳ በሚኖር ሰዓት በጋ ላይ አካባቢ ላይ ማሳ ውስጥ አይደለም የሚወቁት ገብስ የመሳሰሉ ነገሮች ማለት ነው። እዚህ ጀፈረ ላይ ነው ይወቁና ወዲያውኑ ከወቁ በኋላ ገለባውንም አጽድተው ነው የሚመለሱት ማለት ነው። ካልሆነ ስርዓት አለው፣ ይቀጣል።
ለቅሶ ሲመጣ ጀፈረ ላይ ነው የሚከናወነው። በተለይ በተለይ ደግሞ አሁን ወርኮ የሚባል የለቅሶ ስርዓት አለ። ከበሮ ምናምን የተጨመረበት ጭፈራ የሚመስል ነገር ግን በጣም በእድሜ ጠገቡ እንዲሁም ደግሞ አንቱ የተባሉ እናቶች አባቶች ሲያርፉ ለነሱ ክብር የሚደረግ የለቅሶ ስርዓት ነው። ይህ ስርዓት የሚከናወነው ጀፈረ ላይ ነው። የሰርግ ስርዓት ሲመጣ የሰርግ ስርዓቶች የሚከናወኑት ጀፈረ ላይ ነው። አብዛኛው ማህበረሰቡ በቃ ምን አለፋሽ ቤት ውስጥ ከሚሰራው ያልተናነሰ ስራ ጀፈረ ላይ ይሰራል ማለት ነው። ለዛም ነው በውበቱም በምኑም ተጠብቆ እንዲኖር ያደረገው።
እኛ በነበርንበት ሰዓት እንግዲህ ርቀንም አንሄድም። በየሰፈሩ ሰፋፊ ቦታዎች አሉ። እዛ አካባቢ እንጫወታለን። እንደ ልባችን ውለን እንገባለን። እከሌን ለዚህ ቦታ ሄዳችሁ ፈልጉት ይባላል። በህፃንነታችን ከዛ አካባቢ ተፈልገን እንመጣለን። ለምን ሜዳ አለ፣ መጫወቻ አለ። አሁን ግን ሁሉ ህብረተሰቡም እየበዛ ሲመጣ፣ የህዝቡን ቁጥር እየጨመረ ሲመጣ፣ ቤቶችን በብዛት እየተሰሩ ሲመጡ ቦታው እየጠበበ መጣ። ስለዚህ ልጆች መጫወቻ ቦታ የላቸውም። አስፋልት ላይ ነው የሚጫወቱት። አስፋልት ላይ ይጫወታሉ። ሰውንም በኳስ ይመታሉ። ሰውም ደግሞ እንትን ይላል፣ ይበሳጫል። ምን ይደረጋል መቼ እንግዲህ የኑሮ ሁኔታ ስለሆነ በዛ ሁኔታ ላይ ያለ ነው።
እዚህ ጋር ስታባረሪያቸው እዛ ጋር ሄደው ይጫወታሉ። እዛ ስታባረሪያቸው ደግሞ ሌላ ቦታ ሄደው ይጫወታሉ። እኔ አሁን ይሄ ትንሹ ልጄ አንድ ጊዜ ጠፍቶብኝ ነበረ። የት ነው የሄደው? አጠናተራ ተሰብስበው አጠናተራ ሄደው ለመጫወት ፖሊስ ሁሉ አመልክተው ልጆቹ ጠፉ፣ ማን ወሰዳቸው ምናምን ብለን ማታ መጡ። የት ሄዳችሁ ነው ስል ኳስ ልንጫወት አጠናተራ ሄደን ነው አሉ።
እኛ ራሱ ለጤና የምንጫወትበት ሜዳ የለንም። ምን ላይ እንጫወታለን? ይላል ሜዳ ሲኖር እኮ ነው አይደለም የምትጫወቺው። አሁን ልጆቻችን እንኳን ብይ ሲጫወቱ እኮ መኪና እያባረራቸው ምናምን ነው የሚጫወቱት። ስለዚህ ችግር ነው።
ህፃናት ከብቶች ይጠብቁበታል፣ ይጫወቱበታል። እንዲሁም ደግሞ ወንዶች፣ ወጣት ወንዶች ቁያ ይጫወቱበታል፣ የገና ጨዋታ ይጫወቱበታል፣ ፈረስ ይጋልቡበታል፣ እንዲሁም ደግሞ በቅሎ ያሰግሩበታል። እንዲሁም ደግሞ በአዳብና ጊዜ ከሴቶች ጋር ሆነው አንድ ላይ ይጨፍሩበታል። ሴቶችም እንደዚሁ የነቆን የኩርፍያን የመሳሰሉ ጨዋታዎችን የሚጫወቱበት ነው።
ዛሬ ባስ ፍቅሯን ደርባ ይኸው ጉድ ሰራችኝ አዲስ አበባ።